ሰድበህ ውለህ ታድራለህ። መንፈስ ቅዱስ በአንተ ውስጥ አለ። አዎ፣ ቀጥ ብለህ ስበክ፣ አታመቻምች። ሀፋፍ አይሰራም። የሆኑ ሰዎች እንዲወዱ ርዕስ አትቀይር።
ከብሽሽቅ ጋር የሚያነሱ ሰዎች አሉ። ብሽሽቅ የሚል ሰው ብሽቅ ነው።
ከዚህ ቀደም እመቤታችን ቤዛ አይደለችም፣ ቤዛ ልጇ ነው፣ አትደንግጡ በማለታቸው መነጋገሪያ ሆነው የሰነበቱት ብፁዕ አቡነ ገብርኤል አሁንም በሌላ አነጋጋሪ ቪዲዮ ብቅ
የገባው እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
እኚህ ሊቀ ጳጳስ ከዚህ በፊት በድንግል ማርያም ጉዳይ ላይ ይቅርታ ይጠይቃሉ ተብሎ ከቅዱስ
እኔ ጋር እኮ ተመዝግበው ገብቶ ነው ስሜን ይንገረኝ ብለው የሚጽፉት። ተመዝግበው bank slip አስገብተው ባንኩ ላይ ሁሉ እኮ አለ ስም። የመጀመሪያ ጸሎት ላይ ስሜን ይንገረኝ።
ጸበሉን አነስተው ነው ወደ ድስቱ በስህተት ውሃ ነው ብለው።
እንደዋሉ የተረፈው ጸበል ለሽሮ ማስሪያ ሲያደርጉት ያቺ ድስት ወደ ሰማይ ተነሳችና
የ7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ።
ዓመት ሙሉ የሚሰበከው ስብከት ትሻገራለህ።
እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው?
እደግመዋለሁ፣ ኢየሱስ ጌታ አይደለም።
ሰላም ልዩ።
ሰላም።
ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬም እንደተለመደው በአጫጭርና በአዳዲስ ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና share በማድረግ እንድትከታተሉኝ በጌታ ፍቅር ጠይቃለሁ። መልካም ቆይታ።
የፈለግከውን ሰድበህ ውለህ ታድራለህ። ወንጌል አይቀየርም። ወንጌል አማኝ ነህ፣ የኢየሱስ ያው ምስክር ነህ። መንፈስ ቅዱስ በአንተ ውስጥ አለ። አዎ፣ ቀጥ ብለህ ስበክ፣ አታመቻምች። ሀፋፍ አይሰራም። የሆኑ ሰዎች እንዲወዱ ርዕስ አትቀይር። ሰይጣን የሚሰጥን አጀንዳ ሁሉ አትቀበል። አንዳንድ ሰዎች ይመጣሉ፣ ከሰው ሁሉ ጋር በሰላም መኖር ጥሩ ነው። Of course, of course። እዚህ ሀገር ጴንጤ አይደለም ወይ ተደብድቦ ተፈንክቶ እግዚአብሔር ይባርክ እያለ ቤቱ የሚገባው? አሁን ለጴንጤ ስብከት ይሆናል። ጴንጤን ከሰው ሁሉ ጋር በሰላም ኑር ትለዋለህ ወይ? ጴንጤ ተፈንክቶ ደሙ እየፈሰሰ ጌታ ይባርክ ብሎ አይደለ ቤቱ የሚገባው? ጴንጤ ዘመኑን ሙሉ እንደተሰደበ፣ እንደተገለለ፣ በስንዴ የመጣ መናፍቅ ከሃዲያን ከየት እንደመጡ አናውቅም እየተባለ ስም እየተቀበለ የኖረ ህዝብ አይደለ ወይ ጴንጤ? ድንገት ጴንጤን ለማሸማቀቅ የተሰጠውን አጀንዳ ሁሉ ለምን ታራግባለህ? ደንግጠህ ርዕስ እንድትቀይር፣ የሆነ ነገር ሲወረወርብህ ደንግጠህ ርዕስ እንድትቀይር። No, no፣ ርዕስ አይቀይርም። የፈለግከውን ሰድበህ ውለህ ታድራለህ።
እሺ እንግዲህ የወንድማችንን መልእክት እኔም እጋራለሁ። ምክንያቱም ሰሞኑን ወንድማችን አቡና እና ሶፊ እያደረጉት ያሉት ነገር ትክክል አይደለም። በኦርቶዶክሳውያኖች ዘንድ ተወዳጅነትን ለማትረፍ ተመልካች እንዲኖራቸው፣ like እንዲበዛላቸውና በርቱ አይዟችሁ የሚላቸው ሰው በዝቷል። ምክንያቱም ለኦርቶዶክሳውያን በሚገባ እያሽቃበጡ ስለሆነ። በፊት አቡናን የማውቀው የተሳሳቱ የነቢያቱን አገልግሎት ሲቃወም ነበር። አሁን ግን የወንጌል ተቃዋሚ ሆኖ አይቼዋለሁ። ምንም ከነርሱ ጋር ህብረት ለማድረግ ከነሱ ጋር አንድ ለመሆን የሚያበቃው ምንም አይነት ነገር የለም፣ እሱ የወንጌል አማኝ ስለሆነ። ነገር ግን ለነሱ በመወገን በተለይ ከተስፋ ሳሙኤል ጋር በተያያዘ በሚሊኒየም አዳራሽ ፕሮግራም ሊያደርግ ካሰበበትና ካቀደበት ጊዜ ጀምሮ አቡና በሚዲያ ላይ እጅግ አብዝቶ ሲቃወም እንመለከተዋለን። እና በዛ ምክንያት ሳያስበው ወንድማችን የወንጌል ተቃዋሚ መሆኑ አይቼዋለሁ። ወንጌልን መስበክ ጥሩ ነው። ወንጌልን ከሚሰብኩ ጋር ደግሞ መተባበር ጥሩ ነው። ሐሰትን ማጋለጥም እንዳለ ሆኖ ወንጌልን የሚሰብኩት ሰዎችንም ደግሞ በርቱ፣ አይዟችሁ፣ በርቱ ማለት ደግሞ ያስፈልጋል እና ይህንን ማድረግ ሲገባው በተቃራኒው የወንጌል ተቃዋሚ ሆኖ አይቼዋለሁ። ስለዚህ ትክክል አይደለም፣ መስተካከል አለበት።
ይሄንን ጉዳይ ከብሽሽቅ ጋር የሚያነሱ ሰዎች አሉ። ብሽሽቅ የሚል ሰው ብሽቅ ነው፣ እራሱ ነው የበሸቀው ማለት ነው። እዚህ ላይ የምን ብሽሽቅ መጣ? ምን አይነት ብሽሽቅ መጣ? እዚህ ላይ አለ። ለመሆኑ ብሽሽቅ የሚባል ነገር አለ? እየተሰራ ያለው የእግዚአብሔር መንግስት ስራ፣ ሐሰት ሲፈርስ እውነት ሲነግስ ሰው እግዚአብሔርን ያከብራል እንጂ ማንን ነው የሚበሽቀው? እኔ ሴጣን ነው ብዬ ነው ማምነው። ራሱን በሴጣን ቦታ አስገብቶ በሸቅኩኝ የሚል ካለ መብሸቁን ይጠቀምበት፣ እየመነዘረ እየመነዘረ መጠቀም። ብሽሽቅ የሚባል ነገር የለም። ይኸው ኢየሱስ ሲገለጥ የሚበሽቀው ሰይጣን እንደሆነ ነው ምናውቀው እኛ ምናውቀው ማለት ነው። ይበሳጫል፣ ጸጉሩን ይነጫል፣ ፊቱን ይመታል፣ ይቁነጠነጣል፣ ምን ልናገር ይላል፣ ሰማይ ይወጣል፣ ምድር ይፈርጣል። በቃ ማያሳክከው ስፍራ የለም።
ብሽሽቅ የሚሉ ሰዎች በነገራችን ላይ የበሸቁ ናቸው። እኛ እዛ ቦታ ላይ ስለሌለን ስለዛ ጉዳይ አናወራ። ማለት ብሽሽቅ የሚባል ነገር እኛ አይምሮ ውስጥ የለም፣ የለም እኮ፣ የሌለውን አናወራ። ብሽሽቅ የሚሉ ሰዎች የበሸቁ ናቸው። ለይልኝ። ጴንጤም ይሁን ብሽሽቅ ምናምን የሚል ካለ ይሄ የተመታ መንፈስ ነው። እሱ ነው የበሸቀው ማለት ነው። አንዳንዶቹ የውስጣቸውን ብስጭት በሌላ ሰው አስታከው የሚያመጡ አሉ። ዱርዬ መንፈስ የተወጋ ይሁን በኢየሱስ ስም። ጠላት ነው ኢየሱስ ሲባል የሚበሳጭ ወይም የዛ መንፈስ ማደሪያ የሆነ ሰው። ይሄ የኢየሱስ ተቃዋሚ መንፈስ የዮሐንስ መልእክት ምዕራፍ 2 ላይ የኢየሱስ ተቃዋሚ እንደመጣ አሁን እንኳን በዓለም ላይ እንዳለ ታውቃላችሁ ይላቸዋል የመጀመሪያዎቹን ክርስቲያኖች። ስለዚህ ከተበሳጨ እና ስለ ብሽሽቅና ንትርክ የሚያወራ ከሆነ አንድ ሰው፣ ሰውየው የኢየሱስ ወንጌል ጉዳይ አይደለም ውስጥ ያለው፣ የእግዚአብሔር መንግስት አልገባውም። እውነት በምን መንገድ መገለጥ እንዳለበት አልገባውም። ወይም ደግሞ የራሱ የተደበቀ ስሜት በሌሎች ሰዎች ውስጥ አስታኮ ነው እየተናገረ ያለው ማለት ነው እንጂ ወንጌል ነው የተሰበከው። መዝሙር ይዘመራል። አዎ። እውነት ይነገራል። እውነት በራሱ ሐሰትን የማዋረድ አቅም አለው። እውነት አያመቻምችም፣ አይመቻመችም። እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን መሸጥ ማለት ሰውየው መዳን እያለበት ልትነግረው እየተገባ የማይድንበትን እንቶ ፈንቶ ነግረህ መውረድ ማለት እሱ እውነትን መሸጥ ማለት ነው። ይሁዳ እውነት የሆነውን ጌታ በ30 ዲናር ሸጠው። በ30 ዲናር ሸጠው። አሁን ይሁዳ እውነትን የሸጠ ሰው physically እውነትን ሽጧል፣ mentally እውነትን ሽጧል፣ እምነቱንም ሽጧል። አሁንም በዚህ ዘመን የእግዚአብሔር እውነት ሲገለጥ የሚያሳክከው ብዙ ቦታ ከሆነ ሰውየው እውነትን የሚነግድ ነጋዴ ነው። እውነትን እየሸጠ ያለ ነው። እነዚህ የእውነት ቸርቻሪዎች ናቸው። እውነት ይገዛል፣ የራስ ገንዘብ ይደረጋል እንጂ አይሸቀጥም። ወንጌል ላይ አይሸቀጥም። ከዚህም በፊት በኒቆዲሞስ show ላይ በቀረበው የ interview ላይ ለማብራራት ሞክሬያለሁ እና ይሄ ብሽሽቅ የሚሉ ሰዎች የራሳቸውን የተደበቀ ስሜት በሌሎች ሰዎች ስም ለመናገር የሚፈልጉ እንደሆኑ ይታወቃል። ይሄ ቅርብ ሆነው የሚመስሉ፣ ቅርብ ቅርብ ያሉ የሚመስሉ ልባቸው ሩቅ የሆነ ሰዎችም አሉ። በዚህ በወንጌላውያን አማኞች category ውስጥና ጥላ ውስጥ ሆነው የማይሆን ነገር የሚያደርጉ ሰዎች አሉ። እነዚህ በተገለጠ ሁኔታ እያየናቸው ነው። So ለእነዚህ መልስ አይሰጥም።
ወንድማችን ትዝ ያለው ነገር እውነት ነው። እኔም መጀመሪያ በኦርቶዶክሳዊ ውስጥ ያለውን የተሳሳተውን ነገር መንካት ትክክል አይደለም ብዬ ነበር የማምነው። ምክንያቱም መበሻሸቅ ስለሚመስለኝ ማለት ነው። ነገር ግን ያንን ነገር ሳንነካ ዝም ብለን ኢየሱስ ክርስቶስንም ብቻ መስበክ እንችላለን። ግን እዛ ውስጥ ያለው ነገር ደግሞ ከኢየሱስ ክርስቶስ ጋር ተያይዞ ነው አንድ ላይ እየተሰበከ ያለው፣ ነገሩ እየተሰጠ ያለው ተቀላቅሎ ነው ኢየሱስ ለሰዎች እየተሰበከ ያለው። ስለዚህ ኢየሱስን ስትሰብኩ ያንን ላትነኩ አትችሉም። እዛ ውስጥ እህት አሉን፣ ወንድሞች አሉን፣ እናት አባቶች አሉን፣ ብዙ ዘመዶች አሉን። ስለዚህ እነኛን ሰዎች ለማስመለጥ እነሱ የሚከተሉትና እነሱ ያመኑበት ነገር እውነት እንዳልሆነ በዛ ውስጥ ያለውን የተሳሳተውንም ነገር ማጋለጥ አስፈላጊ ነው። ያንን ደግሞ ስታጋልጡ ብሽሽቅ ነው የሚሉ ሰዎች ወንድማችን እንዳለው ራሳቸው በሽቀው ነው ማለት ነው። ምክንያቱም ለምሳሌ የወንድማችን ትዜ ናና ኢየሱስ ብሎ ዘመረ። ስለዚህ ለምንድን ነው ብሽሽቅ ነው የሚለው ያ ሰው? ለኢየሱስ ስለተዘመረ ደስ ነው ሊለው የሚገባው እንጂ ይሄ ዜማ የነሱ ነው፣ ማርያምን አትንኩባቸው፣ ተክልዬን አትንኩባቸው፣ ታቦቱን አትንኩባቸው ማለት እኮ ነው እንደዚህ ማለት አያችሁ። ስለዚህ እዛ ውስጥ ያለውን ነገር እያጋለጡ እውነትን ደግሞ እየገለጡ ነው ወንጌል መስበክ እንጂ ዝም ብሎ ተቻችሎ ተከባብሮ መኖር ማለት ሐሰትን ሳይነኩ መኖር ማለት አይደለም። እነሱ የያዙትን የተሳሳተውን ነገር ሳታጋለጥ ዝም ብለህ ኢየሱስን ስበክ ብቻ ማለት አይደለም። ኢየሱስን መስበክ እውነት ነው። ትክክል ያልሆነውን ደግሞ ትክክል አይደለም ማለት ደግሞ ተገቢ ነው።
ከዚህ ቀደም እመቤታችን ቤዛ አይደለችም፣ ቤዛ ልጇ ነው፣ አትደንግጡ በማለታቸው መነጋገሪያ ሆነው የሰነበቱት ብፁዕ አቡነ ገብርኤል አሁንም በሌላ አነጋጋሪ ቪዲዮ ብቅ ብለዋል።
አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው፣ መውረስ ነው መንግስትን።
ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። የመደመር ምልክቷን በመንካት ቤተሰቡ ናችሁ፣ አብራችሁን ቆዩም። ብፁዕ አቡነ ገብርኤል በአንድ ስፍራ በመገኘት ያደረጉት ንግግር መነጋገሪያ የሆነ ሲሆን እንዲሁም ሲሉ ተደምጠዋል። እግዚአብሔር የሚወደን አምላክ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል ብለዋል። አክለውም የልጅ ድርሻው በአባቱ ቤት ሁለት ነው ያሉ ሲሆን አንደኛው መንግስትን፣ ቤትን፣ የአባት የሆነውን ሁሉ መውረስ፣ ሁለተኛው ደግሞ ሚስጥርን መካፈል ነው ካሉ በኋላ እግዚአብሔር የሁሉ አምላክ ነው፣ እኛንን ከፋፍለን መደባደቢያ ያደረግነው። እርሱ ሁላችንን ወክሎ ነው በመስቀል ላይ የዋለው። እግዚአብሔር በእኛ የሚለካ አምላክ አይደለም። እኛ በምናባችን ከምንስለው በላይ የፍቅር አምላክ ነው። እግዚአብሔር በኃጢአታችን ሙታን በነበርን ጊዜ በልጁ በክርስቶስ ኢየሱስ አዳነን። ሙታን ስለነበርን ነው። ሙታንን እኮ ፍለጋ ነው የመጣው። መቃብር የገባው እኮ የተፈጥሮ ጉዳይ ሆኖበት አይደለም፣ ልጁን አዳምን ፍለጋ እንጂ። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን፣ አይዟችሁ ሲለውም ተደምጠዋል። ከዚህ ንግግራቸው በኋላ በርካቶች የተለያዩ አስተያየቶችን እየሰጧቸው ይገኛሉ። ሌሎች ደግሞ እያወሩ ያሉት ከኦርቶዶክሳውያን ጋር ሳይሆን ከመናፍቅ ጴንጤዎች ጋር ነው የሚያወሩት በማለት ሐሳባቸውን እየሰጡም ይገኛሉ።
አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው፣ መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛ ነን የከፋፈልነው፣
እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes, እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በእርሱ ጠንክሮ እግዚአብሔር ከእናንተ ጋር
አሜን።
እንግዲህ እኚህ ሊቀ ጳጳስ ከዚህ በፊት በድንግል ማርያም ጉዳይ ላይ ይቅርታ ይጠይቃሉ ተብሎ ከቅዱስ ሲኖዶስም ጭምር መግለጫ ሰጥቶ ነበረ። ወጥተው ማስተባበያ እንደሚሰጡ፣ ስላስተማሩት የስህተት ትምህርት ማረሚያ እንደሚሰጡ ጭምር ከቅዱስ ሲኖዶስ ውሳኔ ተወስዶ ነበረ። እስካሁን ድረስ አልሰማናቸውም። ዛሬ ግን በሌላ ቪዲዮ ፕሮቴስታንቶች ጋር ሄደው እንግዲህ አዳራሻቸው እናንተም እኮ የእግዚአብሔር ልጅ ናችሁ ሲል ነበር። መናፍቃን የእግዚአብሔር ልጃቸው ብለን አናምንም። እግዚአብሔር ለእነሱ አምላካቸው እንጂ አባታቸው አይደለም። አባት ለመሆን መጀመሪያ ልጅ መሆን ይጠይቃል። ልጅ ለመሆን ደግሞ በጥምቀት የምናገኘውን የእግዚአብሔር ልጅነት ልናገኝ ይገባል። ስለዚህ መናፍቃን የእግዚአብሔር ልጆች አይደሉም። አህዛብ የእግዚአብሔር ልጆች አይደሉም። እግዚአብሔር ግን አምላካቸው ለነሱ ስለፈጠራቸው አምላካቸው ነው እንጂ አባታቸው አይደለም ብለን ነው የምናምነው። ልጅነትን የምናገኝባት ጥምቀትን፣ ያቺን ጥምቀት የካዷትን አንዲቷ እውነተኛይቷን አማናዊቷን ጥምቀት ክደው ልጆች ሊሆኑ አይችሉም። ልጅነት አንዱ የሚገኝበት ከውሃ በመወለድ ስለሆነ ማለት ነው። ስለዚህ እነኚህ ልጅነት የሌላቸው መናፍቃን እናንተም እኮ የእግዚአብሔር ልጆች ናችሁ፣ ሰዎች ከፋፈሉ እንጂ የሚሉ ንግግሮች የኑፋቄ ንግግሮች ናቸው። እናንተ ጋርም ችግር የለም እኛ ጋርም ችግር የለም የሚል አካሄድ በጣም በጣም ከባድና መጥፎ ንግግር ነው። ግን አቡነ ገብርኤል ያደረጉ ያሉት ግን እንደዛ ችግር የለም እናንተም እኮ የእግዚአብሔር ልጆች ሰዎች ናቸው የከፋፈሉ።
አቡነ ገብርኤል ግን ምን አይነት የተባረኩ አባት እንደሆኑ ሳስብ ይደንቀኛል። እግዚአብሔር እጅግ አብዝቶ የረዳቸው አባት ናቸው። በጣም በሚገርም ሁኔታ ኦርቶዶክስ ቤት ውስጥ በተለያየ መንገድ ኢየሱስንና የኢየሱስ አዳኝነትን ለሕዝቡ አድርሰዋል። በቃ እስካሁን በእርግጠኝነት በእሳቸው ትምህርትና እሳቸው በሚናገሩት ንግግር ብዙ ሰዎች ጌታን እንዳገኙ ወደ ጌታ እንደመጡ ተስፋ አደርጋለሁ። ምክንያቱም የኢየሱስ ክርስቶስ አዳኝነትን ግልጽ አድርገው ጥርት ባለ ቋንቋ ነው የሚናገሩት፣ ሳያመቻመቹ ማለት ነው። እና አሁንም እንግዲህ ወንድማችን መናፍቅ አዳራሽ ሄደዋል አይደለም፣ የስራ ቦታ ነው የሄዱት። ምናልባት ወንጌላውያን ሊሆን ይችላሉ ብዬ ገምታለሁ። እኔም አሜን አሜን ሲሉ እንግዲህ እንደዚህ አይነት አሜንታ አያበዛም ኦርቶዶክሳዊ ታውቃላችሁ። ስለዚህ ምን አይነት መንፈስ እንደተካፈሉ በዚህ እናውቃለን። በክርስቶስ ሞትና ትንሣኤ ካመንን ሁላችንም ወራሾች ነን፣ ሁላችንም ልጆች ነን። ሰው ነው የከፋፈለን፣ በሃይማኖት እኛ ነን እንጂ የተከፋፈልነው። በክርስቶስ ሞትና ትንሣኤ ለሚያምን ሁሉ መንግስትን መውረስና ሚስጥርን መካፈል መብቱ ነው ብለው ተናግረዋል። ስለዚህ ምንድነው ያንጸባረቁት? አንድነትን፣ አንድ እንደሆንን አንጸባርቀዋል። በየትኛውም የሃይማኖት ተቋም ውስጥ ሆነን ነገር ግን በክርስቶስ ሞትና ትንሣኤ በማመን መዳንና ጽድቅ ይገኛል ብሎ የሚያምኑ ሰዎች በሙሉ በአንድ አካል የእግዚአብሔር ልጆች እንደሆኑ መልእክታቸውን አስተላልፈዋል ማለት ነው። እኔ በእኛ አባት ተስፋ አለኝ። ነገ ብዙ ትውልድን እንደሚያስመልጡ አምናለሁ። አሁንም እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይጨምርላቸው።
ያስቁኛል እኮ፣ እኔ ጋር እኮ ተመዝግበው ገብቶ ነው ስሜን ይንገረኝ ብለው የሚጽፉት። ተመዝግበው bank slip አስገብተው ባንኩ ላይ ሁሉ እኮ አለ ስም። የመጀመሪያ ጸሎት ላይ ስሜን ይንገረኝ። እኔ እኮ የሁሉንም ስም አውቀዋለሁ። አላውቀውም? እርስ አውቀዋለሁ። ያው ጸሐፊ ጋር አለ የሁሉም ስም አውቄያቸው ነው የምገባው። ደህና ናችሁ ፋንቱ አየሉ ሊሉ ይኸውልህ የሰው mind ነው። ይሄን የማንጠቀመው ለምን ይመስላል?
አንተ ጉድ እኮ ነው የምሰማው። እስኪ
እላያችን ላይ ያለውን ኪዳን እናውቀዋለን።
እንዴ ወይ ታሪክ!
እንደዚህ ይሁን አለ ሆነ ብዬ ይፈወሳል።
እንግዲህ እውነቱን በስተመጨረሻ ማጋለጠ ማለት ነው ሄኖክ። በቃ በምን አይነት መንገድ ስም እንደሚጠራ፣ በምን አይነት መንገድ document እንደሚወሰድና እንደሚሰበሰብ በግልጽ ነው ያስቀመጠው። ከራሱ አንደበት ሌሎች በምን አይነት መንገድ ጥበብ ተጠቅመው ስምና ስልክ ቁጥር፣ አድራሻ፣ የስራህን ዘርፍ፣ ሁሉም ነገር ችግርህን ምናምንን የሚያውቁበት ብዙ አይነት መንገድ አላቸው። Guest house ውስጥ እናውቃለን ተደብቀው document ፎቶ እንደሚያነሱ፣ ጸሎትን ጸልይ ብለው ቦርሳ ከፍተው ፎቶ እንደሚያነሱ ግልጽ ነው። ብዙ ሰዎች ሄደው በእንደዚህ አይነት መንገድ ሲጭበረበሩ አይተናል። ምስክርነታቸውንም ሲሰጡ አይተናል። በሌላም ስፍራ ደግሞ ብር ባንክ ስታስገቡ ማን ነው ይህንን ብር ያስገባው ሲባል ሲጠየቅ ባንክ ቤቱ ይናገራል፣ ከከሌ ነው ይላል። ስልክ ቁጥርም በተለያየ መንገድ ይታወቃል። አድራሻችሁ፣ ሁሉንም ነገር አሁን ማወቅ የሚቻልበት ደረጃ ላይ ያለ ነው። ቴክኖሎጂው ይህንን በቀላሉ እንድናውቅ ስለሚረዳን ማለት ነው። እና እግዚአብሔር ተናገረኝ፣ ጌታ ስሜን ጠራው፣ ለካ ያውቀኛል እያላችሁ ወንበር የምትሰብሩ የምትፈርጡ ወንድምና እህቶች እባካችሁ ተመለሱ ወደ ልባችሁ። በቃ በዚህ መንገድ ነው ስራ እየተሰራ ያለው እና የጌታን የከበረውን የእግዚአብሔርን ቃል ተምራችሁ ወደ መንፈሳዊነት ክርስቶስ ኢየሱስን ወደ መምሰል ማደግ የምትችሉበትን ሕያው የሆነውን የእግዚአብሔርን ቃል እንድትጠሙ ነው ወንድማዊ ምክሬን ማስተላልፈው። ከእንደዚህ አይነት መጭበርበር እንድትተርፉ ነው ይሄንን መልእክት ማሰማችሁ። ከእንደዚህ አይነት መጭበርበር እንድትተርፉ በዚሁም መልእክቴን አስተላልፋለሁ።
ጸበሉን አነስተው ነው ወደ ድስቱ በስህተት ውሃ ነው ብለው
እንደዋሉ የተረፈው ጸበል ለሽሮ ማፍያ ሲያደርጉት ያቺ ድስት ወደ ሰማይ ተነሰችና ጉልቻውን ሶስት ጊዜ ዞረችና የተሰራው ወጥ መሬት ላይ ተደፋ። የዛን ጊዜ ተደናግጠው ጠዋት ላይ መጡና ኃጢአት ሰርተናል፣ አሁንማ ድንግል ማርያም ተቀየም። ምንድን ነው? አይ እንኳን ልንፈታ እኛማ ኃጢአት ሰርተናል። ምንድን ነው? ስንጠጣ ውለን የተረፈውን ጸበል ረስተን የሽሮ ማፍሊያ ልናደርግ ብንል ብረት ድስቲቱ የተጣደው ድስት ሽቅብ ተነስታ ጉልቻው ሶስት ጊዜ ዞረችው።
የሚገርም ታምር ነው።
ምንድን ነው ታሪኩ ስንል ያንን የተረፈ ነገር ብንቀምሰው ጸበሉ አዳር አላደርንም ብለው ያው ለእኔ ነገሩኝ። አይዟችሁ አይዟችሁ አይዟችሁ፣ በቃ ትልቅ ታምር ነው፣ ግሳጼ ነው። ያው ከእንግዲህ ወዲያ የሰራችሁትን ኃጢአት ተናግራችኋል፣ ለንስሐ
በጣም የሚገርም ነው። ሴትየዋ ይዛ ሄደች በጀሪካን ጠጡት። ከዛ የተረፈውን ደግሞ ሽሮ በጠበጡበትና ሽሮ ሰሩበት። ያ የተሰራው ድስት ሰው መንኮራኩር እያመጠቀ ባለበት ዘመን ድስት መጠቀ ነው የሚለው። ሶስት ጊዜ ያቺ ድስት ከሽሮ ጋራ ሶስት ጊዜ አየር ላይ ዞራ፣ ደግሞ ሶስቴ ነው የምትዞረው። ለምን ሶስት ጊዜ ዞረች ብለህ ብትጠይቀው ታቦት የሚዞረው ሶስት ጊዜ ስለሆነ ነው የሚልህ። ከዛ ተደፋች።
እና ይሄ የሰው ሽሮ በተወደደ ኑሮ እያነሳ የሚገለብጥ ከሆነማ የተናደደ ጸበል መሆን አለበት። ጥንቱኑ የሚገነፍል ነው የሚሉት፣ ከውስጥ የሚወጣ ነው የሚሉት እና ድስት እየገለበጠ ነው። የሚጠመቁበት ሰዎች ደግሞ ሲኦል ደርሰን መጣን፣ አፋቸውን እንደዚህ በነጠላ ያሰሩ ጓደኞቼን ጭምር ሲኦል ውስጥ አይቻቸው መጣሁ አለች አንዷ ሰሞን ተጠምቃ ማለት ነው። እና የዛ ቦታ የጸበል ጉድ ነው ሽሮ እየገለበጠ ያለው ማለት ነው። እና ድስታችሁን ካልሆነ በብሎን ማሰር ነው በዚያ የምትጠቀሙ ከሆነ፣ ካለበለዚያ ጓንት አድርጋችሁ እንደ በረኛ መጠበቅ ነው እንጂ ሽሮአችሁን ይዞ ሊበር ይችላል። አዎ ሽሮ ይዞ ሊበር ይችላል። እንዲህ አይነት ቀልድ ላይ ተደርሷል ማለት ነው። እንደዚህ አይነት ሁኔታ ላይ ተደርሷል። አሁን ይሄ ምን የሚሉት ነገር ነው? በቃ ምን የሚሉት ነገር ነው? አሁን ይሄ ታምር ሆኖ ነው እና ድስት ሽሮ በተወደደ ሽሮ ገልብጦ ታምር ታምር ሽሮ ገልባጭ በርሜል ገብርኤል ተብሎ ታምር እንዲነገር በደንብ በቃ አደግድጎ መስቀል እናንትን ይዞ በቃ ይዋሻል ማለት ነው። ቆሞ ድስቱን በትክክል ካላስቀመጠችው ነገ ከነገ ወዲያም ሊገለበጥ ይችላል። የተናደደ ውሃ እያነሳ ነው ድስትና እንትን የሚያበረው ማለት ነው።
ኦርቶዶክሳውያን እባካችሁ አስተውሉ። ከእንደዚህ አይነት የማይጠቅም ተረት ተረት ህይወት ውጡ። በቃ አይጠቅማችሁም፣ አያስፈልግም። ለዘላለም ህይወትም ለጊዜያዊ ህይወትም ለስጋ ህይወትም ጥቅም የለውም። ስለዚህ ወደ ልባችሁ እንድትመለሱ ጸሎቴ ነው። በመስቀል ላይ የተከፈለውን ዋጋ የፈሰሰውን ደም የሚያህል ነገር እያለ በእንደዚህ በከንቱ ነገር ጊዜያችሁን አታባክኑ።
ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ እኛ የሞተልን ጌታ አለ፣ ይበቃናል። የአቡዬን አይን ወፍ ጠጣች ብለህ funny ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከ ይሁን። ተወን። በቃ አታክብዱብን። በቃ ዘመዶቻቸውም ከብዶባቸው አይሙቱ። እውነቱን ተናግረን ለየትኛው ጊዜ ነው? ዓለማውያን እንኳን 100 ዓመት ለማይሞላ እድሜ ብለው ቅመው ጠጥተው አጨሰው ሁሉን ነገር አድርገው ይከናወናሉ። ታዲያስ እኔስ ከነሱ የተሻለ ከ100 ዓመት በላይ ልኖር ነው? ባለችኝ እድሜ እንቅጩን ተናግሬ ባልፍ ይሻለኛል እንጂ ወንድሞቼና እህቶቼ ታላላቅና ታናናሾቼ ሲታረዱ ማየት አልፈልግም። ስለዚህ እንቅጩን እናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ኢየሱስ ብቻ ነው። ሃሌሉያ! የተስማማ አሜን ይበል።
ጴጥሮስ ምን አለ? አባቶቻችን ሊሸከሙት ያልቻሉትን ቀንበር በእነርሱ ላይ ልንጭን ደግሞ አይገባም አለና አሁንም ቀንበር እያከበዱበት ነው፣ ህዝቡ ላይ ፈሪ እያደረጉት ነው። መጽደቅ እንደማይችል መዳን እንደማይችል እንዲያምን ተስፋ ቆርጦ እንዲኖር ነው በቃ የሚያደርጉት ማለት ነው። ስለዚህ ቀላሉ መንገድ ሰዎች እንዲድኑበት እግዚአብሔር አንድ ልጁ ኢየሱስ ክርስቶስን ልኮልናል። በክርስቶስ ሞትና ትንሣኤ በማመን የዘላለም ሕይወት መውረስ ይቻላል። ቀላል ነው። ማመን ብቻ ነው መንገዱ።
ሃሌሉያ! ጌታ በዓለም አዞርሃለሁ ብሎኛል። ሰይጣን ይዙር፣ አንተ ተረጋጋ፣ ተረጋጋ። አንተ ሰኞ፣ ማክሰኞም፣ ሮብም፣ ሐሙስም ትንቢት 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 ትንቢት። እህቴ የሚከታተልሽ አለ። ወይኔ ጌታ ሆይ፣ በሚቀጥለው ስቃይ ነው፣ ስቃይ ነው፣ ስቃይ። እኔ አንድ በስጋ የሚዛመደኝ ሰው church አይሄድም ብላ ባለቤቱ ነገረች። ለምን ጠይቆ ቀስ ብለህ ከኔ እንዳልሰማ ሰው ሆነ ጠይቃለች። እና ቀስ ብዬ ምሳ ጋበዝኩትና ጠየቅኩት። እንዴት ነው? ለምንድን ነው ፓስተር አልደብቅም፣ 4 ወር ሆኖኛል አለ። አዲስ አበባ ነው የሚኖረው። ምን ነው ስል በቃ 4 ዓመት እዛ church ነው ሄጃለሁ አለ። 4ም ዓመት ሙሉ የሚሰበከው ስብከት ትሻገራለህ። ሰው ነው የሚቀያየረዋል። ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው? ልንገራችሁ፣ ስብከት እኮ ትእዛዝ ነው። ስበክ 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 ነው። ትሰብካ ቢመች ባይመች ስበክ ነው። ትንቢት ግን ትእዛዝ አይደለም፣ መነዳት ነው። ካናገረህ ትናገራለህ እንጂ በሚቀጥለው ከ13 እስከ 18 ድረስ ባለው ትንቢታዊ ኮንፈረንስ ብሎ ነገር የለም። በዛን ሰሞን ጸጥ ካለስ ምን ዋስትና አለ? ምን ዋስትና አለ? ካናገረው ይናገራል፣ ካልተናገረ ቃሉን ሰብኮ መሄድ ነው።
ይህ መምህር በጣም ነው የሚመቸኝ። የሚያስተላልፋቸው መልእክት በቀልድ እያዋዛ ነው የሚያስተላልፈው። በጣም ደስ የሚል ነው እና እውነትም ደግሞ የሆነ መልእክት ነው። እና በተለይ የምታዘበው እኔ የፈውስ ፕሮግራም፣ ትንቢታዊ ፕሮግራም እየተባሉ የሚደረጉ ፕሮግራሞች በጣም ነው የሚያስቁኝ፣ ጥያቄም የሚፈጥሩብኝ ማለት ነው። ፈውሱ ከኪሳቸው ይመስል፣ ትንቢቱም ከራሳቸው ከኪሳቸው ይመስል፣ በቃ ሁሉንም ነገር በራሳቸው ነው የሚያደርጉት። ነገር ግን እንደዛ አይነት ፕሮግራም ብሎ ነገር የለም። የ church ፕሮግራም እንደዛ ተብሎ ፕሮግራም አይደረግም፣ የለም ሲጀመር እንደዛ አይነት ፕሮግራም። ሁልጊዜም ሰዎች ወደ ቤተክርስቲያን ወይም ደግሞ ወደ ክርስቲያን በክርስቶስ ወዳመኑ ጉባኤ ሲመጣ ሕያው የሆነውን እግዚአብሔርን ቃል ለመማርና ሕያው በሆነው በእግዚአብሔር ቃል ተተክሎ ህንፃ ሆኖ መንፈሳዊ ሰው ሆኖ ለማደግ ነው፣ ክርስቶስ ኢየሱስን ለመምሰል ነው።
አሁንም እደግመዋለሁ፣ ኢየሱስ ጌታ አይደለም።
ሰላም ልዩ።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ለምንድን ነው ኢየሱስ ጌታ አይደለም ያልሽው?
አሁንም እደግመዋለሁ፣ ኢየሱስ ጌታ አይደለም። አዎ እደግመዋለሁ፣ ኢየሱስ ጌታ አይደለም። ኢየሱስ የጌቶች ጌታ፣ የነገስታት ንጉስ፣ የኃያላኖች ኃያል። እወዳቸዋለሁ።
በነገራችን ላይ ይሄ ንግግር የኦርቶዶክሳውያኖች ንግግር ነው። ምንድነው የሚሉት? ባልዲ እንኳን ማንጠልጠያ አለው፣ ዝም ብለህ ኢየሱስ አትበል የሚባል ነገር አለ። ምናልባት ኢየሱስ ብቻ ስትሉ ክብሩን እንደቀነሳችሁበት፣ ኢየሱስን የጌቶች ጌታ የነገስታት ንጉስ እያሉ ይሄ ስምን ቀጣጥሎ ኢየሱስን ከፍ ለማድረግ የሚደረግ ሙከራ ነው። ግን መጽሐፍ ቅዱሳዊ አይደለም፣ ትክክልም ማለት ነው። ስምን በቀጣጠልን ቁጥር ያከበርነው ከፍ ያደረግነው ስለሚመስለን ነው። ነገር ግን መጽሐፍ ቅዱስ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይላል አይደለ? ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አድርጎታል። ከፍ ያለ ጌታ ነው። ስለዚህ እኛ ስለቀጣጠልን ስሙን ስላረዘምነው ከፍ አናደርገው። ነገር ግን ኢየሱስ ጌታ ነው ነው የሚለው መጽሐፍ ቅዱስ። ኢየሱስ አሁንም ጌታ ነው። ለሰዎች ስንመሰክር ኢየሱስ ጌታ ነው። ስለዚህ እህቴ ምንድነው ኢየሱስ ጌታ አይደለም የሚለው ቃል መስተካከል አለበት። ፈጽሞ የተሳሳተ ነው። ያከበርሽው ከፍ ያደረግሽው መስሎሽ ሊሆን ይችላል፣ ግን አንድ ክህደት ነው የካድሽው። ኢየሱስ ጌታ አይደለም የሚለው የመጽሐፍ ቅዱስ ቃል ነው። ያንን ቃል እየሻርሽው ነው። ስለዚህ የጌቶች ጌታ ነው የምትዩም ቃል ተቀባይነት አይኖረውም ማለት ነው። ኢየሱስ ጌታ ነው፣ እንዲሁም ደግሞ ጌቶችም ጌታ ነው እንጂ ኢየሱስ ጌታ አይደለም ማለት አስፈላጊ አይደለም ይመስለኛል። የሰውን ጆሮ ለመሳብ ሰሚ ለማግኘት ሊሆን ይችላል ይህን ጥበብ የተጠቀምሽው፣ ግን የተሳሳተ አካሄድ ነው ማለት ነው። እሺ ተመልካቾች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም።